ሰምሃል መለስ ዜናዊ ነሐሴ 28 ቀን 2017 ዓ.ም ለአንድ ሪፖርት ከተሰኘ ሚዲያ ጋር በነበራት ቆይታ ወልቃይትን አስመልክቶ የሰጠችው ሀሳብ አነጋጋሪ ሆኗል። ወልቃይት ላይ የሀገር ግንባታ ውድቀት አጋጥሞናል ያለችው ሰምሃል ቦታው ከዚህ በኋላ የትግራይ ግዛት መሆን እንደማይችል ያላትን እምነት ገልጻለች። ሰምሃል ትግርኛ የሚናገሩ ኤርትራውያንና ኢትዮጵያውያን እንዳሉ ገልጻ ቋንቋ የማንነት መገለጫ አለመሆኑን በመናገር ነው ወልቃይት የአማራ ግዛት አካል መሆኑ ትክክል ሳይሆን እንዳልቀረ የጠቀሰችው። በጥንቱ ጊዜ የወልቃይትና የጎንደር መሳፍንት ግንኙነት ጠንካራ ነበር ያለችው ሰምሃል የወልቃይት ገበሬን ያጣነው እኮ የኢኮኖሚ ተጠቃሚነቱን ባለማረጋገጣችን ምክንያት ነው ስትል ተደምጣለች። ሰምሃል አክላም ቀደም ሲል በነበረው የህወሓት አስተዳደር በሌላ የትግራይ አካባቢ ያልነበረ ግዙፍ የጸጥታ ኃይል ወልቃይት ላይ ሰፍሮ እንደነበር ገልጻ በዚህም እያስገደድክና እየደበደብክ ትግራዊ ማድረግ አይቻልም ስትል አብራርታለች። በምሳሌነት ስትጠቅስም በፍላጎታችን ካልሆነ ቀጥቅጣችሁ ኢትዮጵያውያን ልታደርጉን አትችሉም እንዳልነው ሁሉ እኛም ቀጥቅጠን ትግራዊ የምናደርገው አካል እንደሌለ ልናውቅ ይገባል በማለት ህወሓት በወልቃይት ጉዳይ የያዘው ግትር አቋም አዋጭ እንዳልሆነ አሳይታለች። በዚህ አስተያየቷ በርከት ያሉ የህወሓት መሪዎችና ደጋፊዎች እንደሚቃረኗት የሚጠበቅ ነው። ህወሓት ምዕራብ ትግራይ ብሎ የሚጠራውን የሁመራ መሬት ሳያስመልስ እንቅልፍ እንደማይኖረው ደጋግሞ ገልጿል። የድርጅቱ ሊቀመንበር ዶክተር ደብረጽዮን በዚህ ክረምት ተፈናቃዮችን ወደ ቦታቸው እንመልሳለን ማለታቸውን ተከትሎም የይገባኛል ግጭት ይከሰታል የሚል ስጋት አይሎ ከርሟል። የትግራይ አካል አይደለንም የሚሉ የወልቃይት ነዋሪዎች ግን የተከዜ ዘብ የተሰኘ ጠባቂ አዘጋጅተው ከፌዴራልና የአማራ ክልል ኃይሎች ጋርም ራሳቸውን ለመከላከል እየሰሩ ይገኛሉ። ሰምሃል ለህወሓት መውደቅና መዳከም እንዳቦይ ስብሃት ያሉ መሪዎችን ተጠያቂ የምታደርግ ሲሆን የህወሓት ውድቀት ደግሞ ለትግራይ መጠቃት በር ከፍቷል ባይ ነች። በተደጋጋሚ በምትሰጣቸው ቃለመጠይቆች አባቷ መለስ ዜናዊ በሊቀመንበርነት ከመሩት ህወሓት ጋር አለመግባባት ውስጥ መሆኗን ያሳያል። በእርግጥ ከዓመት በፊት ለአንድ የፈረንሳይ የፖሊሲ አመንጭ ተቋም በሰጠችው ሀሳብ ለህወሓት ውድቀት የምትወዳቸው አባቷን ሳይቀር ተጠያቂ አድርጋለች። መለስ ዜናዊ ተተኪ ማፍራት ሲኖርበት ሁሉን ነገር በእርሱ ቁጥጥርና አቅም ሲያስቀጥል መኖሩ ስህተት ነበር ባይ ነች። እንደ አባቷ ልሂቅ ናት የምትባለው ሰምሃል መለስ በትግራይ ፖለቲካ ጉዳይ የምትሰነዝራቸው አስተያየቶች በአብዛኛው በድጋፍ ወይም ተቃውሞ ላይ የተመሰረቱ ሳይሆን እውነታውን የሚገልጹ ናቸው። ሰምሃል መለስ ዜናዊ አስረስ አባቷ ለንደን ከተማ ቅንጡ ቤት እንደሰሩላት የሚነገር ሲሆን አሁንም ከሀገር ወጥታ እንደምትኖር ይደመጣል። እናቷ አዜብ መስፍን በበኩላቸው በምስራቅ አፍሪካ፣ አውሮፓና አሜሪካ እየዞሩ ንግድ እንደሚያሳልጡ ይወራላቸዋል።